የሌብነት ዘመን ነው። ኃላፊነት የማይሰማቸው ሰዎች በየቦታው ተቀምጧል። ነዳጅ አሁን ትላንት እንደሚጨምር ተነግሯቸዋል። ቦቴዎች ገና ከጅቡቲ ሲመጡ እንደሚጨምር connection አላቸው፣ ኔትወርክ አላቸው። ከዚህ አሁን ከሚሰጠው ይሄ ሚኒስትር ዴኤታ ቢሮ ጀምሮ ምናልባት probably he himself እሱም involve ያደረገበት ሴራ ሊኖር ይችላል። 250፣ መቼም 250 ቦቴዎች መንገድ ልክ እንደ አሜሪካ እኔ ያለሁበት ዲሲ አካባቢ እንዳለ አካባቢ በ snow ነው። Snow እንዳለ መንቀሳቀሱ ከባድ ነው። መኪኖች የማን መኪና መሆኑ አይታወቅም። በ snow የተሸፋፈኑ ናቸው። አሁን ማንሳት አይቻልም። በእንደዚህ አይነት weather condition ስለሆነ አይደለም። አሪፍ፣ በጣም አሪፍ weather condition ነው ጅቡቲ አዲስ አበባ። ወይም አደጋ መኪና እንትን ስለተዘጋ መንገዱ የሆነ ችግር ስለገጠመው አይደለም። እልም ያለ ሴራ ውስጥ ስለገቡ ነው። ኔትወርኩ ግልጽ ነው። ነገ ይጨምራል። ስለዚህ ዛሬ ከገባ ግን በዛሬ ዋጋ ነዳጅ ስለምንሸጥ እስከሚወደድ ድረስ፣ ምክንያቱም በሊትር አንድ ማለት ምን ማለት ነው? አንድ መኪና ስንት ነው የምትወስደው? ቢያንስ ቁጭ ብሎ ስንት ሞልቶ ይሄዳል? አንድ የትንሽ የነዳጅ መኪና ያለችው እና ስንት ኢኮኖሚ ነው የሚናጋው? በዚህ ማለት ስንት ማትረፍ ይችላል? አንድ ባለሀብት፣ አንድ ቦቴ ስንት ማትረፍ ይችላል? ካዘገየው ማለት ነው። ዛሬ አዲስ አበባ ገበያ ላይ መውጣት መግባት ሲገባው 2 ቀን አንድ ቀን አዘግይቶ ማስገባቱ ብዙ ሚሊዮን ነው የሚያተርፍበት፣ በጣም ብዙ። ስለዚህ እዚህ ውስጥ ደግሞ ተቋዳሾች አሉ። በደንብ ተቋዳሾች፣ percent የሚወስዱ፣ ኮሚሽን የሚወስዱ ባለስልጣናት አሉ። አድርግ፣ እንደዚህ ልናደርግ ነው ብሎ መንግስት እኮ ባለሀብቱ አያውቅም እኮ። ነዳጅ መቼ እንደሚጨምርና እንደሚቀንስ የሚያውቀው ነገር የለም። የሚያውቀው ምናልባት ጎግል አድርጎ በዓለም ነዳጅ ቀንሷል ብሎ ሊያውቅ ይችላል። ግን ኢትዮጵያ ውስጥ ሊጨምር ነው። ምክንያቱም ከ IMF ጋር፣ ከአበዳሪ ሀገሮች ጋር፣ ከ IMF፣ ከ World Bank ጋር፣ አሜሪካ ሀገራችንም ጭምር እንደዚህ ታደርጋታለህ፣ በአጭር ጊዜ 170 ታስገባታለህ ተብሏል። 170 ይገባል የኢትዮጵያ የ per ሊትር፣ የተረጋገጠ የተፈራረሙት ነው። 170 አደርጋለሁ፣ እንትኑን ድጎማውን አነሳለሁ ቀስ በቀስ። አሁንም 160 ምናምን እየደጎምን ነው ብሎ 138 ነው ያለው የኢትዮጵያ መንግስት። ባለፉት አንድ ዓመት ምናምን 138 ቢሊዮን ደጉሜያለሁ ይላል። በቅርቡ ሙሉ በሙሉ አነሳለሁ ብሎ announce ያደርጋል። ግን 170 ብር በአጭር ጊዜ ያደርገዋል። ስለዚህ የዓለም ነዳጅ ቢቀንስም ኢትዮጵያ ውስጥ ግን እየጨመረ ነው፣ እየጨመረ ነው። ይህን በተመለከተ ዋናዎቹ ግን ውርስ ነው ወይ፣ መድኃኒቱ መውረስ ነው ወይ? 250 ቦቴ ወርሰናል፣ 27 ሚሊዮን ዶላር የሚያወጣ ነዳጅም ወደ መንግስት ካዝና ገብቷል። ከየት የመጣ ካዝና ነው? ወዴት የመጣ ነዳጅ ነው? የግለሰቦች ነው። መቅጣት ካለብህ ትቀጣቸዋለህ። እሱም በአግባቡ፣ እሱም force majeure ይባላል በህግ ቋንቋ። Force majeure ማለት በአስገዳጅ ሁኔታዎች ሊኖሩ ይችላሉ። የዘገዩበት ሁኔታ በምን ሁኔታ ነው የዘገዩት? ይህን በደንብ አድርገህ አጣርተህ መቀጣት ካለባቸው ቀጥተህ እንትን ታደርጋለህ እንጂ የሀገር ኢኮኖሚ እንዲሁ ነው እንዴ የሚወረሰው? የግለሰብ ኢኮኖሚ እንደዚህ ነው እንዴ የሚወረሰው? አውቶቡስ ዛሬ ጅማ መግባት በነበረባት ዛሬ ወልቂጤ ወይ ወሊሶ ብታድር በቃ አሞኛል፣ ሾፌሩ አሞኛል ካለ አንድ ሰው ተነስቶ ንዳው ትለዋለህ እንዴ አውቶቡሱን? አትለውም እኮ። በቃ ሾፌሩ driver ነው፣ ዋናው ፓይለት ነው፣ ጠቅላይ ሚኒስትሩ ማለት እኮ ነው። እና ዛሬ የግድ ጅማ ገብተህ ማደር አለብህ ትለዋለህ። ይሄ ውስጡ ያለው ተንኮል እንኳን ብናውቀው ማለት ነው። ውስጡ ያለው ተንኮል ደግሞ ዋና ምንጩ ከመንግስት ነው። መንግስት ፈልፍሎ መረጃ ሰጥቶ እንደሚጨምር አውቆ ከዛ ቦቴ ባለሀብቶች በቃ ነዳጅ ሊጨምር ስለሆነ ዘና እያልክ ቆይ፣ ከጅቡቲ ገና አትነሳ፣ አፋር አካባቢ ትንሽ እረፍ፣ አዋሽ፣ አዳማ ትንሽ ዘና በል፣ ቃም፣ ተዝናና፣ ጭስ እያለ ነው እንትን የሚያደርገው። ዋናው መንስኤው ከመንግስት ነው። በዚህ አጋጣሚ ስለ ነዳጅ ፖለቲካ በጣም አሁን የሀገሪቱ ፖለቲካ ጀዋር መሐመድና ሌሊሳ ተመልከቱ። እዚህ ጋር ሌሊሳ እውነት እኔ እንኳን ለእኔ አትሌት ነው፣ አትሌት ነው፣ ጥቅመኛ ነው። ከዚህ በፊት በጣም ያው አንድ በጣም ተወዳጅ እንትን አለው፣ ያቺ popular ያደረገችው የብራዚል እንትን ላይ ብዙ ሰው የሚያስታውሳት አለች፣ የሚያስታውሳት እንዲያም አለችኝ እዚህ አካባቢ ብዙ ጊዜ በተለይ በርካታ ኦሮሞ አክቲቪስቶች የሚወዷት ነች ነበረችኝ እዚህ ጋር። ከዚህ ሁሉ ራሱን አፍርጦ ሄዶ በቃ ከጀዋር ጋር የምን ኢኮኖሚ መናጋት ነው፣ የምን ሰላም ነው ምናምን እያለ እንትን ይላል፣ ይጎራል። በቃ አገር ሰላም ነው እያለ ማለት ነው።
አገር ሰላም ነው። ምን ማለት ነዳጅ affect እያደረገን አይደለም ነው ልጁ argue የሚያደርገው። I think ነበረችን ግን አገኛታለሁ። ለእናንተ ብዬ ተመልካቾች እዚህ አጋጣሚ ታገሱኝ ትንሽ። በጣም ብዙ ሰው የሚያስታውሰው ስለሆነ ነው። ብዙ ሰው ያስታውሰዋል። ይሄን ጊዜ ያስታውሰዋል አጋጣሚ ማለት ነው። ከዚህ ራሱን አፍርጦ የምን ነዳጅ ነው? ነዳጅ መኪና ኖሮ እንትኑ የጀዋር መሐመድ እንትኑ ላይ አይታችሁ ከሆነ አይታችሁ ይሆናል። ማህበራዊ ገጹ ላይ መኪና ለመግዛት አቅም ያገኘ ሰው ለነዳጅ የሚሆን ገንዘብ አያጣል ተብሎ አይገመትም ነው በጽሁፉ የሚታየው። መኪና ገዝቶ ስለ ነዳጅ የሚጨነቅ ሰው የለም። ተመልከቱ፣ ባለ ጊዜ ነው። በአንድ ጊዜ ከአብይ ጎን ከአንተ ጋር ዘምታለሁ ብሎ ከአንተ ጋር ዘምታለሁ። እንዲያውም በታሪክ አጋጣሚ አንድ ፎቶም ነበረኝ፣ በጣም viral ሄዶ ብዙ ሰው ከየት አመጣው ይሄ ልጅ ማነው የሰጠው ብሎ ሲያንጫጫቸው ነበር። የተጠረጠሩ ሶስት ሰዎችም ጠርጥሮ አንድ ማህበራዊ ሚዲያ ላይ እዚህ ላይ መሰለኝ አቅርቤው ነበር የዛሬ 6 ወር 7 ወር ከደራርቱ ቱሉ ጋር በተያያዘ የተነሱ በነበረው ሰጣ ገባ ማለት ነው። እና በጣም ደንግጧል። የአብይ አህመድን እጅ ሲስም የሚያሳይ ፎቶ ነው፣ ሚስጥራዊ ፎቶ ብሎ ይዞት እኛ ጋር ደርሶ ነበር። እና ትልቅ ነገር እያሰራ ነው። I know ቢሾፍቱ አካባቢ ትልቅ ሪዞርት እያሰራ ነው። የብረታ ብረት አስመጪ ነው። ይሄ እንደዚህ አድርግልኝ እንደዚህ አድርግልኝ እያለ አብይን ያንጫጫዋል። ምክንያቱም ዘምቻለሁ already፣ እኔ እኮ ሌላው አልዘመተም እኮ እንትና አልዘመተም እንትና አልዘመተም እያለ ነው ለማሸማቀቅ እንትን የሚያደርገው። እነ ቀነኒሳ እኮ አልዘመተም፣ እንትና እኮ ወደ ጁንታ ብሎ እኮ አልመጣም፣ እኔ እኮ ዘምቻለሁ እኮ እና ይሄን ይሄን ይደረግልኝ እያለ ይጠይቅ ነበር። እና ትናንሽ የሚባሉ ከአብይ ስር ያሉትም የደራርቱ ቦታ ደራርቱ እኮ እንዴት እኛን ትመራናለች፣ ሴት ሆና እኛን እንዴት ትመራናለች ብሎ ይህን ቋንቋ ተጠቅሞ ትናንሽ የሚባሉ ባለስልጣናት ተናግሮ አብይ አህመድ እንዲህ አድርሱልኝ ቦታው ስጡኝ ብሏል፣ ለምኖ ነበር። አሁን ከጀዋር ጋር ገጥሟል። አሁን እንደዚህ አይነት የብልጽግና ዘመን ነው። ሰውየው የኑሮ ውድነቱ መኪና ማለት ነዳጅ ስለ መኪና ብቻ አይደለም የሚወራው። የነዳጅ መወደድ ሁሉንም ያስወድዳል። ኢትዮጵያ ውስጥ ሁሉንም ወሳኝ ነው። በቃ ነዳጅ ማለት እንቁላል ይወደዳል። ምክንያቱም እንቁላል ሻጯ ታክሲ ትሳፈራለች። ታክሲ ነገ ጠዋት ጨምሮ ስለሚጠብቃት፣ የታክሲ ዋጋ ጨምሮ ስለሚጠብቃት እንቁላል ሻጯ፣ ሽንኩርት ሻጯ መጨመር አለባት፣ መጨመር አለባት። ታክሲ ለነገ መሳፈር አትችልማ ካልጨመረች ዛሬ ስትሸጥ። ዳቦ ሻጯ፣ እንጀራ ሻጯ መጨመር፣ ገበሬው አርሶ አደሩ ጎጃም ምናምን ያለው ሆኖ ጤፍ መንገድ እንኳን የለም ተዘግቶበታል እንጂ ምስኪኑ ይሸጣል፣ ከፍ አድርጎ ይሸጣል። Affect አድርጓል ይሄን ማለት ነው። እነ ለሊሳ ቤት ግን ይሄን የኢኮኖሚክስ ሀሁ አያውቁም አያውቁም። እና ጀዋር መሐመድም ለሁለተኛ ጊዜ ይመስለኛል ስለዚህ ጉዳይ ይዞት ያለው ለሁለተኛ ጊዜ ይመስለኛል። ያሳዝናል። የምሬ ነው። ሰዎች በዚህ ደረጃ ሲደርሱ በቃ ይሄ ለሊሳ እኮ እያሉ ለሊሳ እኮ እየወደዱት እንደዚህ ቋንቋ እያቆላመጡ ሲጠሩት የነበረ ትላንት ለፍትህ ለእኩልነት እታገላለሁ እንደዚህ ብሎ ከብራዚል በቀጥታ ወደ አሜሪካ ስበውት ወደዚህ አምጥተውት green card ኡ ቶሎ facilitate አድርገው እዚህ አካባቢ በቃ እኔ እንደዚህ ተቃውሞ ሲያስነሳ የነበረ አሁን የኢትዮጵያ ሕዝብ ሲርበው ሲጠማው ስለ ነዳጅ ችግር ሲያወራ መኪና ገዝቶ ስለ ነዳጅ የሚጨነቅ ሰው የለም ብሎ የሚያንኳስስና እንደዚህ አይነት ለፖለቲካ ነው የምትጠቀምበት ብሎ ገጥሟል። አሁን ጃዋር ያሸንፋል፣ ለሊሳ ያሸንፋል። የነገ ሰው ይበለን። ያው እውነት ያሸንፋል። ከሁሉም በላይ ከህዝብ ጋር ያበረ የህዝብን ስሜት የህዝብን ጥያቄ ያነሳ አሸናፊ ነው። ከህዝብ ጎን የቆመ ተሸንፎ አያውቅም። ሁሌ አያፍርም፣ አያፍርም። የህዝብን ብቻ የህዝብ መሆኑ ብቻ መገንዘብ መቻል አለበት። ለሆዱ ነው። የሌሊሳ ጉዳይ ሌላ ጉዳይ ስለሆነ እንተው፣ ሰፊ ነው። በተለይ አትሌቲክስ አካባቢ መረጃ ያላችሁ ሰዎች ካላችሁ ስለዚህ ጉዳይ ስለ ሌሊሳ ተነግሮ አያልቅም። እንተው ለዛሬ። ሌላ የኢትዮጵያ ውጭ ጉዳይ ሚኒስቴር ኤምባሲዎችን በሙሉ አግዷል። በአጠቃላይ ጥሩ ደረጃ መድረሳቸውን አሁን እውነት ሆኗል። በውጭ ኤምባሲዎች አዲስ አበባ base ያደረጉ የውጭ diplomatic community ዲፕሎማቶች በሙሉ ከአዲስ አበባ ያለ መንግስት ፈቃድ እንዳይንቀሳቀሱ እንትን አድርጓል፣ እግድ አስቀምጧል።
ተነግሯቸዋል። ከዚህ በፊት እንደሰማነው፣ ከዚህ በፊት እንደ ፕሮቶኮሉም የኢትዮጵያ ከአምባሳደር ውጭ ሌሎች ነፃ ነበሩ፣ እንደፈለጉ ይንቀሳቀሱ ነበር። አምባሳደሩ ብቻ ወደዚህ የሆነ ቦታ ሄዳለሁ ካለ ውጭ ጉዳይ ሚኒስቴርን notify ያደርጋል። ስለዚህ ለሁሉም ነገር ለጥንቃቄ የሚያስፈልግ ካለ አንዳንድ information ይሰጣቸዋል ማለት ነው። Anyway እየወጣን ነው። ለ security፣ ለራሳቸው security plus የ sovereignty ጉዳይም ነው፣ የሉዓላዊነትም ጉዳይ ነው። እውነት ነው። ከታች ያሉት ግን አንድ ኤምባሲ በጣም ብዙ ሰራተኛ አለው። እውነት ነው። ምንም ጥርጥር የለው። ኢኮኖሚ ዘርፍ አለ። ዛሬ ለምሳሌ የአሜሪካ መንግስት ደቡብ ሄዶ የውሃ እንትን ሊያስመርቅ ይችላል። አማራ ክልል የሆነ ቦታ ሊሄድ ይችላል። ወርክሾፕ ሀረሪ ሄዶ ወርክሾፕ ሊከፍት ይችላል። Community outreach ነው፣ የሚዲያ ነው፣ women's empowerment ነው፣ ብዙ ነገር ሊሰራ ይችላል። እና ይሄን ሁላ እያንዳንዱ ትርኪ ምርኪ ጥቃቅን ነገሮች ጭምር ከአዲስ አበባ መውጣት ከፈለገ ማንኛውም ኤምባሲ እኔን አስፈቅደህ መሄድ አለብህ ተብሏል። በአጠቃላይ እንዳለ ሁሉንም paralyze እያደረጋቸው ነው። ከዚህ በፊት አምባሳደር ብቻ ነበር የሚያስፈቅደው። አምባሳደር የሆነ አካባቢ ሲወጣ አስፈቅዶ መውጣት አለበት። አሁን ግን እያንዳንድሽ እኔ ካልፈቀድኩልሽ አትወጪም ተብሏል። ለምንድን ነው? ፍርሃት ነው። ፍርሃት ነው። አብይን እንዴት አድርጎ ወደ ስልጣን እንዳመጡት ያውቃል። በዛን ሰዓት በተለይ የነበረው የእኛ ሀገር የአሜሪካ ማለት ነው። አምባሳደሩ አዲስ አበባ የነበረው አምባሳደር ምን እያለ post ሲያደርግ እንደነበር ያውቋል። በዛ አብይ ወደ ስልጣን ሲመጣ ማለት ነው። የኦሮሞ protest ጊዜ ምን አይነት campaign ያደርግ እንደነበር ኤምባሲው ፌስቡክ page ኣቸው ማየት ትችላላችሁ። ፌስቡክ page ኣቸው ማየት ትችላላችሁ። ያውቃል እንዴት አድርጎ favor እየተደረገ እንደመጣ አብይ አህመድ እና በተለይ አምባሳደሩ ያኔ ከቤኒን የመጣው አምባሳደር እና ኤምባሲዎች ምን ማድረግ እንደሚችሉ ያውቃል። አሁንም የአሜሪካን ኤምባሲ የትም ንቅንቅ አትልም ካለው የትላንት ተሞክሮ ስለሚያውቃት ነው። የግብፅ ኤምባሲ ግብፅ እንኳን በግልጽ ነበር። የአጋዚ የሚባለው ወታደር ሄዶ ፈጀን፣ ወጣቶቻችን ፈጀን እኮ በቢሾፍቱ ምን ቀን ነበር? በጣም ብዙ ዜጎች ያለቁ እንትን ያደርጉ ጊዜ ያ በዓል የኢሬቻ በዓል ጊዜ ግብጾች ነበሩ ያኔ እንትን የሚያደርጉት። የግብፅ ከኤምባሲ የመጡ ሰዎች ሁለቱ አመለጡ። ያኔ ግን አመለጡ። ብዙ ነገር coordinate ሲያደርጉ የነበሩት መጨረሻ ግን ምን አጋዚ ነው አሉት። አጋዚ ያኔ ግን ግብፅ ማድረጓ እና አብይ ይፈልጉት ነበር። እየደገፈቻቸው ነዋ። እነ team ለማ የሚባሉ፣ team ገዱ የሚባሉ እነሱን ለመደገፍ ነው የመጣችው ግብፅ እዛ ንትር እንትን ለመፍጠር፣ ችግር ለመፍጠር። ያኔ ወዳጅ ነበረች። የ team ገዱ የ team ለማ ወዳጅ የኢህአዴግ የሚባለው ወይ ጁንታ ነበር። ወያኔ የምትሉት ህወሓት የምትሉት የእሱ ጠላት ነች። ይሄ መንግስት ለመገርሰስ ሁሉም ነገር እዛ ኤምባሲ ያላቸውም ኤምባሲ የሌላቸውም በሙሉ involve ያደርጉ ነበር ኢትዮጵያ ውስጥ። ለምሳሌ ኤርትራ ኤምባሲ አልነበረው ኢትዮጵያ ውስጥ፣ ግን በእርግጠኝነት ነበር በደንብ አድርጎ። ግብፅ ግን በይፋ ሁለት ሰዎች ልካ ነበር ስታሰራ ነበር። ፈልጓቸው ብሎ በኢቲቪ ሲሰራጭ ትዝ ይለኛል እኔ።